الله الرحمن الرحيم، الصلاة والسلام على رسول الله صلى الله عليه وسلم። ይህ የቅምሻ ፕሮግራሜ ነው። ዛሬ ይዤላችሁ የመጣሁት የበግ ጭራ ላት ነው ማለት ነው። እስኪ ትንሽ ስለ ረመዳን፣ ረመዳን እንዴት ነው? እስካሁን ድረስ ስምንተኛና ዘጠነኛ ቀን እየሄደብን ነው። ረሱላችን ዓለይሂ ሰላቱ ወሰላም ደግሞ አወሉሁ ረሕማ፣ የመጀመሪያው የእዝነት ቀናቶች ናቸው ብለዋል። ወአውሰጡሁም መግፊራ፣ የመሀለኛው 10 ቀን ደግሞ የምህረት ቀን ነው ብለዋል። የመጨረሻው 10 ቀን ደግሞ ወአኺሩ ዒትቁ ሚነ ናር፣ ከእሳት አላህ ባሪዎችን ነፃ የሚያወጣበት ነው ብለዋል ማለት ነው። ስለዚህ የመጀመሪያው ረሕማ፣ አወሉሁ ረሕማ ሊያልቅ ስለሆነ ሁላችንም በዒባዳ መበርታት አለብን ማለት ነው። ኢንሻአላህ እንግዲህ ቅድም ርዕሴን ስገልጽ የበግ ላት፣ የጭራው ላት እንዴት ለሕክምና ወይ ደግሞ ለጤና ይጠቅማል ትለናለህ ልትሉኝ ትችላላችሁ። ምክንያቱም ይሄ የበግ ላት ረሱላችን ዓለይሂ ሰላቱ ወሰላም በሐዲሳቸው ገልጸውታል። ምን አሉ? The cure of አሉ፣ ወይ ደግሞ የዐርቀ ነሳ የምንለው እዚህ ወገባችንንና እንደዚሁም ከዳሌያችን ጀምሮ እስከ እግራችን ሊያመን የሚችል sciatic pain የምንለው ወይ ደግሞ sciatica የሚባለው በሽታ በሚያጠቃን ጊዜ ነርቫችንን ስለሚጫነው ብዙ ጊዜ እግራችን የመደንዘዝና ህመም የመሰማት ሁኔታ አለ። ረሱል ላ ስለም ይሄን በሽታ በመግለጽ ምን አሉ? የዚህ በሽታ መድኃኒት የበግ ላት ነው አሉ። ይሄ እንደዚህ ቤት ውስጥ የሚቀለብ ወይ ደግሞ ማንኛውም natural በተፈጥሮ ነገር የሚቀለብ በግ ላቱ በማቅለጥ ሶስት ቦታ በመክፈል በባዶ ሆድ በመጠጣት ከዚህ በሽታ ነፃ መሆን ይቻላል ብለው ረሱላችን ዓለይሂ ሰላቱ ወሰላም መድኃኒቱን ጠቆም አድርገውናል ማለት ነው። ከዚህ ጋር ተያይዞ አንድ ነገር ማውሳት እንችላለን። ይሄ ላት ትክክለኛ ኮሌስትሮል አለው፣ ሰዎችን ይጎዳል። በትክክል በአሁኑ ሰዓት እየወጡ ያሉ ጥናቶች የሚያሳዩት የበግ ላት የምንም መርዛማ አይደለም፣ ለጤናም ጎጂ ሳይሆን እንዲያውም ለጤና ጠቃሚ ነው። አላህ ሱብሓነሁ ወተዓላ በቁርአኑ ሲናገር ለአይሁዶች ምን ይላል? ሐረምና ለሁም ሹሑመሁማ ወልሑመሁማ ብሏል። ለአይሁዶች አላህ ከዚህ ከስጋዎቻቸውና ወይ ደግሞ ከላቶቻቸውን ሐራም አደረግንባቸዋል። ዑቁበቱን ለሁማ፣ ለነሱ የሆነ ቅጣት ነው አላህ ለነሱ ሐራም ያደረገባቸው። አላህ ደግሞ ለሙእሚኖች ደግሞ ይህንን በመድኃኒትነት የሚጠቅም መሆኑ ረሱላችን ዓለይሂ ሰላቱ ወሰላም ጠቆም አድርገውናል ማለት ነው። የቅድሙ ሐዲስ አነስ ብን ማሊክ ነው የዘገበው። አነስ ብን ማሊክ ከዚህ ጋር አያይዞ ምን ይላል? በዚህ ሐዲስ መነሻ በማድረግ ይሄ sciatica ወይ ደግሞ የዚህ የአርቀ ኒሳ የምንለው በሽታ የያዛቸው ሰዎች 300 ሰዎችን ላት እንዲጠቀሙ prescribe አድርጌያለሁ፣ አዝዣለሁ አለ። በአላህ ፍቃድ 300ዎቹም ድነዋል ብሎ አነስ ብን ማሊክ ይህን ሐዲስ ዘግቦታል ማለት ነው። ሳይንስስ በዚህ ጉዳይ ምን ይላል ከተባለ አሁን አሁን እየወጡ ያሉ ጠቀሜታ ያላቸው ጥናቶች አሉ ማለት ነው። ከነዚህም ውስጥ ከ sciatic pain በተጨማሪ cholesterol level ይቀንሳል ይላሉ። የደማችን ውስጥ ያለውን ከደማችን ስር የሚፈጠረውን አደገኛ የሆነ ኮሌስትሮል ይቀንሳል። ከልብ በሽታ ይከላከልናል። እንደዚሁም ደግሞ brain stroke፣ የጭንቅላታችን ስትሮክ እንዳይፈጠር protect ያደርጋል ማለት ነው። ሌላ arthritis፣ መገጣጠሚያችን ላይ ድርቀት እንዳይተፈጥሮ ህመም እንዳይሰማን ይህንን ላት ስንጠቀም ምን ያደርጋል? በማለስለስ፣ መገጣጠሚያዎችን በማለስለስ rheumatoid የምንላቸውን፣ የመገጣጠሚያ ቁርጥማት የምንላቸውን ያስወግድልናል ማለት ነው። እንደዚሁም ካንሰር በሽታን ይከላከላል ይላሉ። በተጨማሪ እንዲያውም የክብደት ለመቀነስ ይጠቅማል። የ formation of tissue of brain፣ ጭንቅላታችን ላይ ጠቀሜታ ያላቸው tissue ዎች እንዲፈጠሩና እንዲበቅሉ ያደርጋል። ሌላ ሴሎች ላይ የሚፈጠሩ membrane፣ cell membrane ላይ፣ ቅርፊቶቹ ላይ የሚፈጠሩ ማንኛውም የሴል ጠቃሚ ነገሮችን በአግባቡ እድገት እንዲኖራቸው ያደርጋል ማለት ነው። ሌላ hernia ወይ ደግሞ herniated disc፣ በአጥንታችን ላይ ወይ ደግሞ spinal cord ኣችን ላይ ተገፍቶ የሚወጡ አንዳንድ hernia ዲስኮችን፣ የሚንሸራተቱ ዲስኮችን ወደ ቦታቸው recover እንዲያደርጉ ይረዳቸዋል።
ይህንን ዲስኮች በሚንሸራተቱበት ጊዜ ውስጥ ያሉ ነርቮችን ስለሚጫኑት እግራችን ከፍተኛ የሆነ የመደንዘዝ ስሜትና እንደዚሁም የጤና እክል ይገጥመናል። ስለዚህ ያንን ወደ ቦታው እንዲመለስ ያገለግላል ማለት ነው። እንደዚሁም ደግሞ ነርቮች ላይ inflammation እንዳይፈጠር፣ የነርቮች መቆጣት እንዳይፈጠር ይከላከላል ማለት ነው። ስለዚህ ይሄ የነርቭ መቆጣት ወይ ደግሞ የዲስክ መንሸራተት ከፍተኛ የሆነ የአርቀኒሳ ወይ ደግሞ የ sciatic pain የሚያመጣ አንዱ ምክንያት ነው። ስለዚህ ረሱላችን ዓለይሂ ሰላቱ ወሰላም እንደነገሩን ይህንን ነገር በመጠቀም ማስወገድ እንችላለን ማለት ነው። በሐዲሳቸው እንደገለጹልን መጀመሪያ መቅለጥ አለበት። ለምን? በውስጡ ያሉትን harmful ወይ ደግሞ ጎጂ የሆኑ ንጥረ ነገሮችን በእሳት እንዲወገዱ፣ ባክቴሪያም ካለ እንዲወገድ መጀመሪያ ማቅለጥ እንዳለብን ረሱላችን ዓለይሂ ሰላቱ ወሰላም ነግረውናል ማለት ነው። በተጨማሪ ሶስት ቦታ ይከፈላል። ሶስት ቦታ ከፍለን በሶስት የተለያዩ ቀናቶች መጠቀም አለብን ማለት ነው። ምክንያቱም በውስጡ omega 3 የተባለ ንጥረ ነገር አለው። ይሄ omega 3 የተባለ ንጥረ ዘይት ወይ ደግሞ በዘይት ውስጥ የሚገኝ ንጥረ ነገር ወደ 700 የሚሆኑ በሽታዎችን የማዳን መድኃኒትነት እንዳለው አንዳንድ ጥናቶች ይናገራሉ ማለት ነው። ሌላው በባዶ ሆድ መጠቀም እንዳለብን ረሱላችን ዓለይሂ ሰላቱ ወሰላም ነግሮናል። ምክንያቱም ሌሎች lipid ኦች በአንጀታችን ውስጥ ገብተው absorb እንዳይሆኑ ወይ ደግሞ ለሱ competition እንዳይፈጥሩበት፣ ውድድር እንዳይፈጥሩበት ብቻውን በባዶ ሆድ መጠቀም አለብን። ለምን? ለብቻው absorb መደረግ ስላለበት ማለት ነው። ስለዚህ ይሄ fat oil በውስጡ ምን ምን አይነት content አለው? በውስጡ lipid ኦች አሉት። Omega 3 ቅድም እንዳልኩት አለው እና ኦሜጋ 6 አለው። Fatty acid ኦች አሉት። Essential and non essential fatty acid ኦች አሉት በውስጡ ማለት ነው። ጠቃሚና ጠቃሚ ያልሆኑ fatty acid ኦች ማለት ነው። ስለዚህ ይሄ ላት እንግዲህ መሆን ያለበት ምንድን ነው? በጉ በተፈጥሮ ራሱን በተፈጥሮ የሚመገብ መሆን መቻል አለበት። በ artificial እድገት ያደገ መሆን የለበትም። በተጨማሪ ደግሞ ያንን በግ ከወሰድን በኋላ ላቱን ሶስት ቦታ ከመክፈላችን በፊት መጀመሪያ ማቅለጥ አለብን። ካቀለጥን በኋላ ሶስት ቦታ መክፈል አለብን። ይህንን የከፈልነው፣ ሶስት ቦታ የከፈልነው material ወይ ደግሞ ላት በተለያዩ ሶስት ቀናቶች መጠቀም መቻል አለብን። ይሄኛው በዋናነት sciatic nerve ን ለመከላከል ነው። Sciatic nerve pain የምንለውን ወይ ደግሞ አርቀኒሳ የምንለውን በሽታ ለመከላከል ነው። እንግዲህ ላት፣ ጤናማ የሆነ ላት መጀመሪያ መቅለጥ እንዳለበት ተነጋግረናል። እንደዚሁም ደግሞ እስካሁን ድረስ የተነጋገርነው ሶስት ቦታ የሚከፈለውና በባዶ ሆድ የሚጠጣው ለአርቀኒሳ ወይ ደግሞ የ sciatic nerve pain ሲሆን ነው ማለት ነው። ሌሎች በሽታዎችም እንደሚጠቅሙ ጥናቶች ቅድም ገልጸናል ማለት ነው። ስለዚህ በምን መልኩ ነው መጠቀም ያለብን? Cholesterol level ኣችንን እንደሚቀንስልን ተነጋግረናል። ለልብ በሽታ protect ያደርግልናል። ምክንያቱም ልባችን በአግባቡ ስራ እንዲሰራ፣ የደም ዝውውራችን እንዲስተካከልና እንደዚሁም ደግሞ brain ላይ የሚፈጠሩ፣ ጭንቅላታችን ላይ የሚፈጠሩ ስትሮክ እንዳይፈጠር ያደርጋል። ይህንን እንግዲህ በሶስት ቦታ ብቻ በመክፈል ሳይሆን በተለያየ ነገር ላይ መጠቀም እንችላለን። ከሾርባ ጋር መጠቀም እንችላለን። ከሻይ ጋር መጠቀም እንችላለን። ከተለያዩ ነገሮች ጋር አንዳንድ የሻይ ማንኪያ በቀን መውሰድ እንችላለን። በባዶ ሆድ ሊሆን ይችላል። ከምግብ በኋላም ትንሽ ቆየት ብለን መውሰድ እንችላለን ማለት ነው። በተለይ በተለይ rheumatoid arthritis የምንለው መገጣጠሚያ አካባቢ ሊፈጠሩ የሚችሉ የድርቀትና እንደዚሁም ደግሞ የቁርጥማት ስሜቶች ካሉብን ሁልጊዜ ጧት ጧት አንድ ለብ ባለ ውሃ ላይ አንድ የሻይ ማንኪያ በመጠቀም በባዶ ሆድ መውሰድ መቻል አለብን። ይህን እንግዲህ በመገጣጠሚያችን ላይ ከፍተኛ የሆነ የልስላሴ፣ በተለይ ጉልበት አካባቢ ላይ ብዙ ሰዎች ይቸገራሉ። ጉልበታቸው በከፍተኛ ደረጃ ያማቸዋል። በውጭ ሀገር ያሉ aged የሆኑ፣ እድሜያቸው ትንሽ ገፋ ያሉ ሰዎች ኦፕሬሽን ለምደዋል። ትንሽ እድሜያቸው ገፋ በሚያደርግበት ጊዜ እቺ መገጣጠሚያ ያለችዋ ሎሚ በማስወገድ በ artificial ይጠቀማሉ። ይህን ከማድረግ ግን ላትን ለብ ያለ ውሃ ላይ አንዳንድ የሻይ ማንኪያ በባዶ ሆድ ጠዋት ብንጠቀም ለሌላም ጤና ጥቅም ይሰጣል። በተጨማሪ ደግሞ መገጣጠሚያችን የተሻለ እንዲሆን ያደርጋል ማለት ነው። ሌላው የግብረ ስጋ ግንኙነት ድክመት ያለባቸው ሰዎች ላት በሾርባ መልኩ መውሰድ አለባቸው። ይህን እንግዲህ በሰውነታችን ላይ የደም ዝውውሩ የተሻለ እንዲሆን በማድረግ እንደዚሁም ደግሞ erectile dysfunction፣ erectile ችግር እንዳይፈጠር ማለት ብልታችን የመቆም ችግር እንዳይፈጠር ከሾርባ ጋር አብረን ብንወስደው ይህን ችግር ያስወግድልናል ማለት ነው። ስለዚህ ይህን ላት ኢንሻአላህ ያው ትንሽ ከበድ ይላል። በምናነጥርበት ወይ ደግሞ በምናፈላበት ጊዜ፣ እሳት ላይ በምናቀልጠው ጊዜ የተለያዩ ቅመማ ቅመሞችን መጠቀም እንችላለን። እንደ ቀርፋ፣ ሄል የመሳሰሉ ነገሮች ሽታው እንዳያስቸግረን አብሮ በማቅለጥ፣ እንደዚህም ደግሞ ለረጅም ጊዜ መቀመጥ ይችላል። ፍሪጅ ውስጥ መቀመጥ ይችላል። ቀስ እያልን ለልጆቻችን ብንሰጣቸው appetite ኣቸው የተስተካከለ ያደርጋቸዋል እንዲሆን ያደርግላቸዋል። ኢንሻአላህ እንግዲህ ይህንን የመድኃኒት ክፍል እየተጠቀምን፣ እንደዚሁም ደግሞ መጠቀም ካለብን ደግሞ በዚህ ሙያ ላይ የተሰማሩ ሰዎችን በቅርበት በማማከር መለማመድ መቻል አለብን። በሀገራችን ብዙ ጊዜ የተለመደ ስላልሆነ ቀስ በቀስ ማህበረሰቡ ይህን እንዲያውቀው ማድረግ ግዴታ አለብን። ስለ ላት እንግዲህ ብዙ ጥናት እንዳልተደረገ፣ መረጃዎች ማግኘት እንደማይቻል ይታወቃል። በዚህ ሙያ ላይ ያላችሁ ሰዎች ይህንን ጥናት በማካሄድ ብዙ ጠቀሜታ ያለው ነገር እንደምታገኙ እርግጠኛ መሆን ይቻላል። ኢንሻአላህ የዛሬ ፕሮግራሜ ለእናንተ ፍንጭ ይሆናችኋል። እኔም የተለያዩ ነገሮችን ለማቅረብ ሰፊ ጊዜ ኢንሻአላህ ይዤ በሌላ ፕሮግራም ይዤ እንደምቀርብ ቃል እገባለሁ። የዛሬን ፕሮግራም እዚህ ቋጫለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።